ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን። ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር።
አቤቱ የእያንዳንዱን ልመናውን አስብ። አቤቱ እያንዳንዱን ከእናቱ ማኅፀን ጀምረህ አስብ። በቀናች ሃይማኖት የሚኖሩትን ብዙ አሕዛብን አስብ። ሴቶቻቸውን ጠብቅ፣ ጎልማሶቻቸውንም አቅና፣ ሽማግሎቻቸውን አጽና። የተቀጠቀጡትን አድን፣ የተበተኑትንም ሰብስብ። መንገድ ከሚሄዱት ጋርም ሂድ፣ የሚጨነቁትን አድን። በጽኑ አገዛዝ የሚኖሩትን ዓለምን የያዝህ አንተ አምላካችን እግዚአብሔር ሆይ አስባቸው። እውነት ነው። አቤቱ አምላካችን፣ ባልቴትዋን የምትረዳ፣ አባት እናት የሌለውን ልጅ የምታድን፣ ለታመሙት ባለመድኃኒት፣ መንገድ ለሚሄዱት ወደብ ጸጥታ ነህ። አንተ የእያንዳንዱን ልመናውን አነዋወሩን የቤቱንም ሐሳብ መርምረህ ታውቃለህ ትረዳለህና። አቤቱ ይህችን አገር ሌሎችንም አገሮች በአንተ ሃይማኖት የሚኖሩባቸውን አውራጃቸውንም አድን። ቅዱሳንን ከመናወጥና ከረሃብ ከሌላም ወገን ከሚመጣባቸው ወራሪ አድን። ያማረ ብርሃንን ስጠን፣ መጠራጠርንም ከቤተ ክርስቲያንህ አርቅ። የምስጋና ብርሃን ልጆች ከሚሆኑት ጋር አንድ አድርገን። አንድ ልብ አንድ ቃል ሆነን አብን ወልድን መንፈስ ቅዱስንም እናመሰግን ዘንድ ስጠን፣ ዛሬም ዘወትርም ለዘላለሙ አሜን። የስጦታ መጀመሪያ ኢየሱስ ክርስቶስ ለአባቱ ኃይሉ ጥበብ ነው። የዓለምን ኃጢአት የምታርቅ የእግዚአብሔር በግ አንተ ነህና ይቅር በለን። በአባትህ በጥበቡ መስፈርት ከሰማይ ወርደሃልና አንተ የፈጠርከውን ሟች ተለዋጭ የሆነ ፍጥረትህን ታድን ዘንድ በነፋስ ክንፍ የሚሄዱ መላእክትን ረቂቃን የሚያገለግሉትንም የእሳት ነበልባል የሚያደርጋቸው ምድርን አይቶ እንድንቀጠቀጥ ያደርጋታል። ተራራዎችንም ይዳስሳቸዋል፣ ይጨሳሉ። ዓለምንም የያዝህ አንተ አምላካችን እግዚአብሔር ሆይ በስጦታ መንፈስ ወገኖችህን አጽናቸው። ጸልዩ። እውነት ነው። እውነት ነው። አቤቱ አምላካችን ሆይ በስጦታ መንፈስ ወገኖችህን ደስ አሰኛቸው። ጭንቁን ነገር የምታቀል የተቸገረውን የምትረዳ አንተ ነህ። የሐዋርያት ጌጣቸው፣ የነዳያን ገንዘባቸው፣ ተስፋ ላጡ ሰዎች ተስፋቸው፣ ሙታንም የምታነሳቸው ኢየሱስ ክርስቶስ ሆይ ለአብ ኃይሉ ጥበብ የምትሆን አንተን እናመሰግናለን፣ ዛሬም ዘወትርም ለዘላለሙ አሜን። በኪሩቤል አድረህ የምትኖር አምላካችን ሆይ በመላእክት ዘንድ ትከብራለህ፣ ትመሰገናለህ። የተቀደሰ ማደሪያ ከሆነ አዳራሽ እንገባ ዘንድ ያደልከን አንተ ነህ።
የምስጋናህን ቅድስና እናስብ ዘንድ፣ የማታውንም ምስጋና እናቀርብልህ ዘንድ የሁላችንን መማጠን ተቀበል። ሰማያዊ ምስጢርህን በምናስብበት እምነት ረብህ ጥቅምን ስጠን። ረብህ ጥቅምን ስጠን። ሁላችንም ያለመጨነቅ፣ ያለመሸነፍ፣ ያለመሰናከል ጠብቀን። እግሮቻችንን ከድጥ፣ ዓይኖቻችንን ከእንባ፣ ሰውነታችንን ከኃጢአት ሞት አድነን። ከቀድሞ ጀምሮ ያገለገሉህን የወዳጆችህን ሁሉ ልመና አስበህ በአንተ ከዳኑት ጋራ ቁጠረን። በአንድ ልጅህ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን።
ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቁራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ወትረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ።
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 እግዚኦ መሐረነ
ክርስቶስ። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ
ክርስቶስ። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
በእንተ ማርያም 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 መሐረነ ክርስቶስ።
በእንተ ገብርኤል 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 መሐረነ ክርስቶስ።
በእንተ ቅዱሳን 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 መሐረነ ክርስቶስ።
ኪርያላይሶን።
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 ኦ አምላክ።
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 ኦ ክርስቶስ።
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 ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ።
እንደ ቸርነትህ
አቤቱ
ማረን፣ አቤቱ
ማረን፣ እንደ ምሕረትህ
እንደ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአቴም አንጻኝ፣
ከክፉ በደሌ፣ ከክፉ በደሌ፣ ለዚያ ይገቡ ኃጢአት
እንዳልሆናት ሎሌ፣ እንዳልሆናት ሎሌ
በደሌን ታውቀው፣ ጥፋቴን ታውቀው፣ ፈጥኖ የሚያድነኝ
ቸርነትህ ነው፣ ቸርነትህ ነው። አንተን ብቻ በደልኩ፣
ክፉም አደረግኩ፣ ክፉም አደረግኩ፣ አሁን ይቅር በለኝ።
ከፊትህ ወደቅኩ፣
ከፊትህ ወደቅኩ፣
ከፊትህ ወድቄ
ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን፣ አምላከ ብርሃን፣ አሁን ትባርክ ዘንድ ጸሎታችንን ጉባኤያችንን ጌታ ሆይ ላክልን መንፈስ ቅዱስን
ጰራቅሊጦስን ደግሞ ትጠብቅ ዘንድ
ሀገራችንን ኢትዮጵያን ጌታ ሆይ ላክላት።
ጌታ ቅዱስ ሚካኤል፣ ቅዱስ ገብርኤል። አቤቱ አቤቱ ብለን ስንለምን ምሕረትህ ቸርነትህ ሁሉ በጎነትህ በሰው ልጆች ሁሉ የማይታጣ ልዑል አምላካችን እግዚአብሔር ሆይ፣ ታመው በሆስፒታል ላይ ያሉትን፣ በእስር ቤት ያሉትን፣ በስደት ያሉትን፣ በልዩ ልዩ አገዛዝ መሪር በሆነ ስፍራ ላይ ያሉትን በምሕረትና በቸርነት አስብልን። በጸሎት እንድናስባቸው የጠየቁንን አስብልን። በዚህች ቅድስት ቤተ ክርስቲያን መባውን ስጦታውን ያቀረቡትን፣ እንደዚሁም ቤትን ለማስዋብ ገንዘባቸውን ጊዜያቸውን ያወጡትንም ሁሉ ልጆችህን በዚህ በመቅደሱ ያሉትን በውጭም ያሉትን ከክፉ ነገር ጠብቅልን። ቅድስት ቤተ ክርስቲያንን ሰዎች፣ ምዕመናን፣ ሕፃናት፣ ወጣቶች እንዲጠሏት እንዲርቋት የሚያደርገውን ክፉ መንፈስ ከቅድስት ቤተ ክርስቲያን ከምዕመናን ሕሊና አስወግደህ ምዕመናንን በፍቅር በአንድነት ሰብስብልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን
ይቅር በለን እኛም የበደሉንን ይቅር እንደምንል፣
አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ያንተ ናትና፣
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ
እግዚአብሔር እናት ሆይ
ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ
አንቺ የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ቅዱስ ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ
እግዚአብሔር
ሕያው ተሣሃለነ። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ።
ምስለ መንፈስከ።
አእኵትዎ ለአምላክነ።
ይደሉ።
መልክዐ ለአብ ዘይመስል መድኃኔ ነፍስነ ወመሠረተ ጥበባት ዐቃቤ አልባቢነ ዘንተ ውስተ ዓይንነ አብራእከ ወጽልመተ ሕሊናነ። የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ውስጣዊ ዓይኖቻችንን ብሩህ ያደረግክልን የሕሊናችን ጨለማ አርቀህ ከአንተ በሚገኘው እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳንክ፣ በማይለወጥ አደስከው። ስሕተቶች በትእዛዝህ ጠፉ፣ በልጅህ ሞት አዳንክ። የጠፋውን ፈለግክ። ስለዚህ እኛ አገልጋዮችህ እናመሰግንሃለን። ንሴብሐከ።
እግዚኦ።
ንዌድሰከ እግዚኦ ዘወትረ ይሴብሑ ስብሐተ ማሕሌት ዘሊቃነ መላእክት። ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያው መላእክት የሚያመሰግኑ ምስጋና ነው። አቤቱ አንተን በማሕሌት ያመሰግኑሃል። የአንተ ምክር፣ የአንተ ቃል፣ የአንተ ጥበብ፣ የአንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ከአንተ ጋራ የነበረ ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብን ለማዳን በሥጋ የተገለጠ ቃልህ ወዳጅህ ጌታችን ኢየሱስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮች እናመሰግናለን። ንሴብሐከ። ንዌድሰከ እግዚኦ።
ለከ ዘእምልብነ ውዳሴ ንሤልስ አቤቱ እግዚኦ ሐዋጼ ነፍሰ ትሑታን መንፈሰ ምንዱበ ይትሐየይ። ምስጋናን ሦስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ የትሑታንን ሰውነት የሚጎበኝ፣ የተቸገረውን ሰውነት ቸል የማይል፣ ከሀገራቸው የተሰደዱትን የሚቀበላቸው የሚረዳቸው፣ በመከራ ያሉትን የሚያድን፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው፣ የምእመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ የንጹሐን ማደሪያቸው፣ በእውነት የሚለምኑትን የሚሰማ፣ ባልቴቷን የሚሰውር፣ አባት እናት የሞቱበትን የሚያድን፣ የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ፣ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ በምትሆን አንተን ስናመሰግን ዘወትርም ሳናርፍ በእንቲአከ ወበእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም።
አሜን ያሉትን በአሚነ ሥላሴ ይጠብቅልን። አሜን ያላሉትን ወደ አሚነ ሥላሴ ይመልስልን። በተወጋው ጎኑ፣ በፈሰሰው ደሙ፣ በአጽረ መስቀሉ፣ በወልታ ረድኤቱ በእንተ ማርያም ብሎ ይጠብቀን። በጸሎት አስቡን ያሉትን ያስብልን። ለሀገራችን ለኢትዮጵያ ለሕዝቦቿ ሰላም አንድነትን ያድልልን። መልካም የሚሰሩትን ያብዛልን፣ ክፉ የሚሰሩትን ልቡና ይስጥልን። በዚህች ቤተ ክርስቲያን ውስጥ መባውን ስጦታውን ያቀረቡትን ልጆችን በመንፈሳዊ በረከት ባርክልን። በያሉበት ከክፉ ነገር ሁሉ ጠብቅልን። ልጆቻቸውን የነሱ የሆነውን ሁሉ ባርክላቸው። እንደዚህ ቤትህን እንዳስዋቡት ሁሉ ሕይወታቸውን አስውብ። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይፍታ ይኅድግ ያንጽሕ ያስተስርይ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ስራይ ኃጢአት ወደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለሐዋርያት ዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ ንስክሙ አበው ካህናት ወአበው ዲያቆናት አግብርተ ሃይማኖተ እግዚአብሔር በበስምክሙ ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስክሙ ድሉዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ ምላስ 12። እግዚኦ መሐረነ። እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እግዝእትነ ማርያም ብሎ ይቅር ይለን ዘንድ ይራራልን ዘንድ አሁንም በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንለምነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የመልአኩ የቅዱስ ገብርኤል ተራዳኢነት ከእናንተ ጋር ከሁላችን ጋር ይዋል ይደር። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም አደራ ልጆች፣ እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? የእግዚአብሔር ስም ዛሬም ለዘላለም የተመሰገነ ይሁን። አሜን። እናመስግነው የሚለው መዝሙር በመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳኢነት አምነን እናመስግነው፣ እናመስግነው ለእግዚአብሔር፣ እናመስግነው፣ እናመስግነው እግዚአብሔር፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። እናመስግነው፣ እናመስግነው እግዚአብሔር፣ እናመስግነው፣ እናመስግነው እግዚአብሔር፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ንሴብሖ፣ ንሴብሖ እግዚአብሔር፣ ንሴብሖ፣ ንሴብሖ እግዚአብሔር፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። ንሴብሖ፣ ንሴብሖ እግዚአብሔር፣ ንሴብሖ፣ ንሴብሖ ለእግዚአብሔር፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። አሜን። የዘመርነው መዝሙር ዝማሬ መላእክት ያሰማልን። አሁን እሺ፣ ወደ ትምህርቱ አቶ በዚህ ደብር አስተዳዳሪ መልአከ ምሕረት ትምህርቱን ያው ደስታውን አሁንም የመጣውን ትልቅ በረከት አግኝተናልና እነሱ በደንብ አድርገው ስለሚገልጹት ወደ አባታችን ወደ መልአከ ምሕረት ወደ ቀሲስ ዜናዊ ወስዳቸዋለሁ።
እኔም በእርሱ ደስ ይለኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ታቦር፣ ክቡራን ምእመናን፣ በዚህ ዕለት መንፈስ ቅዱስ በመቅደሱ የጠራችሁ አባቶቼ፣ ወንድሞቼ፣ እህቶቼ፣ በውጭም ያላችሁ ይሄ ቃል በያላችሁበት የሚደርሳችሁ ክቡራን ምእመናን፣ ሌሎችም ወገኖቻችን ኢትዮጵያውያን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? ምስጋና ገንዘቡ የሆነ አምላካችን በዕድሜያችን ላይ ይህችን ተጨማሪ ጊዜ ጨምሮ ስለሰጠን፣ በዕድሜያችን ላይ ይህችን ሰዓት ለንስሐ ወደ እርሱም የበለጠ ጸጋ እንድናድግ ጨምሮ ያደለን እግዚአብሔር የተመሰገነ ይሁን። እኔም በእርሱ ደስ ይለኛል እመሰገንበታለሁ ይላል እግዚአብሔር። ትንቢተ ሐጌ ምዕራፍ 1 ከቁጥር 6 ጀምሮ እስከ 12 ያለውን ቃል ነው አንስቼ የማስተምረው በዚህ ደቂቃ። እግዚአብሔር በነቢዩ በሐጌ በኩል ንጉሥ ዳርዮስ በነገሰ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን እግዚአብሔር መንፈሱን ለሕዝቦቹ በነቢዩ በሐጌ በኩል ያስተላለፈበት፣ ያስተማረበት፣ የመከረበት ቃል ነው። በዚህ ቃል ላይ በወቅቱ የነበሩ ሰዎች የእግዚአብሔርን ቤት ለመስራት ቃል ገብተው ሳይሰሩት ቢቀሩ እግዚአብሔር በነቢዩ በኩል ቃሉን አስተላለፈ። የእግዚአብሔርን ቤት ሰው የሰውን ሕይወትና የሰውን ቤት ሲሰራ፣ ሰው ደግሞ የእግዚአብሔርን ቤት መስራት፣ እግዚአብሔርና ሰው የሚገናኝበትን መስራት ለሰው ልጆች የተሰጠ ጸጋ ነው። በዚህ ዘመን ላይ ግን ቤትህን እንሰራለን ብለው ከወጡ በኋላ ከችግር ከብዙ ስለት በኋላ ተርፈው ከብዙ ስለትና ከብዙ ጥያቄ በኋላ እግዚአብሔር ቢባርካቸው የእግዚአብሔርን ቤት ለመስራት ሳሱ፣ የራሳቸውን ቤት ብቻ አስቀደሙ። ስለዚህ ያ ወቅት የእግዚአብሔር ቤት ስላልተሰራ ብዙ ያገኛሉ፣ አይበረክትም። የሚያገኙት በሙሉ በረከት የሌለው ስለነበረ ያንን የሚያደርገው ምን እንደሆነ እሱንም ማወቅ ተስኗቸው ስለነበረ እግዚአብሔር በነቢዩ በኩል እንደዚህ ብሎ መልእክት አስተላለፈ። አንዳንድ ጊዜ በረከት ሲጠፋ፣ ሰላም ሲጠፋ፣ ፍቅር ሲጠፋ ችግሩ ጉድለቱ ምንድን ነው እያለን የሌለን የሚለውን ሰው ቆም ብሎ ሊያይ ይገባል። በዚህ ዘመን የሆነው እንደዚህ ነው። ሰዎች ቆም ብለው አላዩም። እግዚአብሔር ከባረካቸው በኋላ ነገር ግን አላቸው አይኖራቸውም። ገንዘባቸውን ሁሉ በተቀደደ ኪስ እንደሚጣል ሳንቲም ይገባል ይወጣል። ስለዚህ ምክንያቱ የእግዚአብሔር ቤት ለመስራት የገቡ ቃል አለመፈጸሙን፣ የራሳቸውን ቤት እየሰሩ የእግዚአብሔርን ቤት መተዋቸው እንደሆነ እግዚአብሔር እንደዚህ ብሎ በነቢዩ በኩል ተናገረ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ፣ በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደመወዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደመወዙን ተቀበለ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራው ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ። እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። እግዚአብሔር እናንተ ብዙ ነገርን ተስፋ አደረጋችሁ፣ እነሆም ጥቂት ሆነ። ወደ ቤትም ባገባችሁት ጊዜ እፍ አልሁበት። ይህ ስለምንድን ነው ይላል የሰራዊት ጌታ እግዚአብሔር። እናንተ ሁሉ ወደ የቤታችሁ እየሮጣችሁ የኔ ቤት ፈርሶ ስለተቀመጠ ነው። ስለዚህ ሰማያት በሰማያት በላያችሁ ጠልን እከለክለዋለሁ፣ ምድሪቱም ፍሬዋን ከልክላለች። እኔም በምድርና በተራሮች በእህልና በወይንም በዘይትና በምድርም በምታበቅለው ላይ በሰዎችና በእንስሶች ላይ እጅም በሚከብድበት ላይ ሁሉ ድርቅን ጠርቻለሁ ይላል። በእውነት እንደዛ ነው የሚቀጥለው ቃሉ። እግዚአብሔር ከእነኚህ ገሳጭ ሀሳቦች ሁሉ ልባችን እንዲመለስ ፈቃዱ ይሁንልን። ዋናው ነገር የሰው ልጅና እግዚአብሔር የማይለያዩ፣ በእግዚአብሔር በፈቃድ የሚኖሩ፣ በኪዳን መንገድ የሚሄዱ ናቸው። ሰውና እግዚአብሔር ሲስማማ ምድርም ይባረካል። ሰውና እግዚአብሔር ካልተስማማ፣ ሰው ከእግዚአብሔር ጋር ካልታረቀ ምድርም አትባረክም፣ ሰውም አይባረክም፣ ትውልድም አይባረክም። የሚዘራው ሁሉ ይዘራል። ነገር ግን ብዙ ተለፍቶበት ተደክሞበት የሚታጨደው ጥቂት ነው። ለምን ብለን ያጠናን እንደሆነ የእግዚአብሔር ቤት ስላልተሰራ። የእግዚአብሔር ቤት በውኑ የትኛው ነው ልትሉ ትችሉ ይሆናል። የእግዚአብሔርን ቤት የሰራችሁ የእግዚአብሔርን ቤት ሰርተን ልትሉ ትችሉ ይሆናል። የእግዚአብሔር ቤት በሁለት ይከፈላል። አንደኛው ቅዱሱ ቤተ መቅደስ ሲሆን፣ ሌላኛው ደግሞ የሰው ልጅ አካል ነው። የሰው ልጅ አካል፣ የሰው ልጅ ሕሊና፣ የሰው ልጅ አእምሮ የእግዚአብሔር መንፈስ የሚያድርበት የእግዚአብሔር ቅጽር ነው። አንዳንዴ በአባባል ሰዎች መጥፎ ነገር ሲሰሩ ከሰው ተሰውረው ሕሊና ትንሹ እግዚአብሔር ነውና ከሕሊና ጸጸት ማምለጥ አይቻልም ይላሉ ሰዎች። ይሄ የሚያሳየው ምንድን ነው? የሰው ልጆች የሕሊና አጸድ ቦታነቱ የእግዚአብሔር ብቻ መሆኑን ነው። ብዙ ለእኛ የምናደርጋቸው ቦታዎች አሉ። የእግዚአብሔር የሆኑ ቦታዎች አሉ። ለሰው የምንሰጠው አለ፣ ለራሳችን የሆነ አለ፣ ለእግዚአብሔር የሆነ አለ። ስለዚህ የራሳችንና የእግዚአብሔር የሆነውን ለይተን ስንመለከት እግዚአብሔር በዛ በነቢዩ በሐጌ ዘመን የፈረሰውን ቤተ መቅደስ እያዩ ያልፉ ነበረ። እግዚአብሔር በታላቅ ክንድ አድኗቸው፣ ነገር ግን ታምራቱን ሰርቶላቸው እያዩት ያልፉታል፣ ይንቁትም ነበረ። ነገር ግን ያም ሆኖ ሰላም አላገኙም። የያዙት አልተባረከም። ለምን? እግዚአብሔር ካልባረከው ቤት ውስጥ የሚገባው ሁሉ ነገር ባዶ ነው የሚሆነው። ምንም ሳይሰራ ያልቃል። ብዙ ሰዎች ይህንን ያውቁታል። ነገር ግን እንዴት እንደሆነባቸው ነው የማያውቁት። እንደውም አንዳንዶቹ ተሰልቤ ይላሉ። ተሰልቤ፣ ተወስዶብኝ፣ እገሌ አይቶብኝ፣ እንዲህ ሆኖብኝ ይላሉ። አይደለም፣ ራስን ማየት ያስፈልጋል። እግዚአብሔር በአንድ ወቅት በነቢዩ በኤልሳ ዘመን አንዲት በሱናም አካባቢ የምትኖር እናት ምድር የ3 ዓመት ረሃብ በሆነበት ጊዜ፣ ሰዎች በረሃብ በሚሰቃዩበት ጊዜ እግዚአብሔር ለእርሱ አገልጋዩ መልእክቱን ሐሳቡን ለሰው ልጆች ሁሉ አድራሽ የሆነው ነቢይ ኤልሳ በእርሷ ሰፈር በእርሷ አካባቢ ሆነ። ኤልያስም እንደዚሁ ነው። እነኚህ ነቢያት ለሰዎች በረከትን ይሰጣሉ። ትንሽዬ ዶቄት ነበረች ይላል። ያችን ትንሽዬ ዶቄት አምጫት አላት ነቢዩ ኤልያስ። በኤልያስ ዘመን ምን አለ አለችው። ውሃም እንጨትም ዶቄትም እንደ እንጨት እንኳን ሞልቷል፣ ዶቄትና ውሃ እንደሌለ ግን ነገረችው። በኤልያስ ዘመን ለምን ሰውና እግዚአብሔር ስለተጣላ፣ ኤልያስ ደግሞ ለምን ከእግዚአብሔር ጋር ትጣላላችሁ? እናንተ ሰው ምን አቅም አለው? እኛ አቅም የለን፣ እናንተ አቅም የላችሁ፣ ጣዖቶቻችሁ ውሸት ናቸው፣ ዝናብ አያዘንቡም ብሎ እግዚአብሔርን ጠይቆ ለማረጋገጫ ዝናብ አልነበረ። ስለዚህ በዛ ዘመን ወደ ታሪኩ ስመጣ የበረከቱን ታሪክ ነው የማመጣው። ወደ እሷ ቤት ገባ፣ ያለችውን አምጪ አላት። ጻድቅ ያለውን አይሳሳም፣ አቀረበች። ያቺ ትንሽዬ ዱቄት በእግዚአብሔር ነቢይ ተባርካ የ3 ዓመት የረሃብ ዘመን እስከሚያልፍ ድረስ ሳትቸገር ጊዜዋን አሳለፈች ማለት ነው። ዓመታቱን አሳለፈች። የእግዚአብሔር በረከት ትንሹን ያበዛል። የእግዚአብሔር በረከት የሌለበት ደግሞ ብዙውን ያሳጣል። እና ውድ እግዚአብሔር ልጆች፣ በዚህ ምድር ላይ በዚህ ዓለም ላይ በረከት ጸጋ እንዲበዛ ከተፈለገ የበረከቱን መንገድ የበረከቱን ደጅ መዝጋት የለብንም። የበረከቱ ደጅ የእግዚአብሔር ፍቅር ነው፣ የእግዚአብሔር ቃል ነው፣ የእግዚአብሔር ሐሳብ ነው። ይህን የበረከት ደጅ ዓለም እየዘጋ በጎን የነቀዘ ስንዴ እያዘጋጀ ነው። ሰው በእግዚአብሔር እንዳያምን፣ ሰው በመንግስታት በፍጡራን እንዲያምን፣ የሰይጣን ሐሳብ በሚያራምዱ ሰዎች እንዲያምን አማኞች በሙሉ እየተደረጉ ነው። ይሄ የእግዚአብሔርና እግዚአብሔርን የሚያምኑ ሰዎችን ጥል ይጀምራል ወገኖች። ስለዚህ ሁል ጊዜ የእግዚአብሔርን ደጅ ካንኳኳን፣ ሁል ጊዜ ሳንሰለች ከጠየቅን እግዚአብሔር ለልጆቹ ለሚለምኑት አይጨክንም። ወላድ ለወለደው ልጁ እንደማይጨክንበት ሁሉ አንኳኩ ይከፈትላችኋል ነው የተባለው። ማንኳኳት ደግሞ ሳይሰለች ነው። ትውልዱ እየሰለቸ፣ ትውልዱ ከማንኳኳት እየዘገየ፣ አእምሮ እየዛገ ወደ ኃያላን ሰዎች፣ ወደ ኃያላን ሀገሮች፣ እምነት ወደ ሌላቸው ሰዎች እየዞረ በሄደ ቁጥር ራሱን እያጣ፣ በረከቱን እያጣ፣ ሀገሩን እያጣ፣ እምነቱን እያጣ ነው ያለው። ስለዚህ በረከትም ክብርም ጸጋም ያለው በእግዚአብሔር እጅና በእግዚአብሔር ደጅ ስለሆነ ውድ እግዚአብሔር ልጆች፣ የደብረ ኃይል ምዕመናን በእግዚአብሔር ደጅ በእግዚአብሔር እጅ በረከቱን እንዲለቅላችሁ እግዚአብሔር እንዲባረካችሁ የምታደርጉት ነገር ሁሉ እጅግ በእግዚአብሔር ፊት የተወደደ ነው። ለምን? እግዚአብሔር እንዲህ ብሏል፣ እኔ በእርሱ ደስ ይለኛል፣ እኔ የምመሰገንበታለሁ ይላል። ቤቱ ሲሰራ ማን ነው የሚደሰተው? እግዚአብሔር ነው። የሚገለገልበት ማን ነው? እኛ ነን። የሚባረክበት ማን ነው? እኛ ነን። የሚመሰገንበት ግን እግዚአብሔር ነው። ስለዚህ እግዚአብሔር የሚመሰገንበትን እኛ የምንባረክበትን ይህንን የመሰለ ወንበር እንድናዘጋጅ እንዲሰራ በጠየቅናችሁ ጊዜ እሺ አባቶቻችን፣ እሺ ወንድሞቻችን ብላችሁ ሰበካ ጉባኤው በሚመለከተው፣ ምዕመናኑ በሚመለከታቸው እኛንም እንደዚሁ ሰምታችሁ ይህንን የመሰለ ወንበር ስላመጣችሁ በእውነት እግዚአብሔር ደስ ብሎታል፣ እኛም ደስ ብሎናል፣ እግዚአብሔርም ደስ ብሎታል። ስሙ የተመሰገነ ይሁን። ብዙ ለመደሰት ብዙ መስራት ያስፈልጋል። ያኔ ሀሳቡ ሲነሳ ምን ያደርጋል እንደዚህ ነው የሚል የሚያዝንም መንፈስ ነበረ። እዛ ላይ የዚህን ወንበር ምልክት አንስተን ወንድሞቻችን የኮሚቴው አባላት ሲያሳዩ የሰለቸም ነበር። ያልከፈለም ይሆናል፣ አሁን ይኖራል እኮ የሚገርመው ያልከፈለም ይኖራል። ግን ካልከፈለ የሚያጣው ምኑን ነው? በረከቱን ነው የሚያጣው። እኛ አውጥተናል፣ አልጎደለብንም፣ ጨምሮ ነው የሞላልን። አውጥታችኋል፣ አልጎደለባችሁም፣ ጨምሮ ነው የሚሞላላችሁ። ስሙ የተመሰገነ ይሁን። ያን ካላደረጋችሁ ካላደረግን ግን በረከታችሁ ሁሉ ይጎላል። በእግዚአብሔር ፊት የሰጠ አንድም የደኸየ የለም። በእግዚአብሔር ፊት የሰጠ የከበረ እንጂ። ምክንያቱም ለእግዚአብሔር እኛ የምንሰጠው እንዲወሰድብን ሳይሆን እንድንቀበል ነው። ግልጽ ነው። ከእግዚአብሔር የምንቀበለው ጤናን እንቀበላለን፣ እድሜን እንቀበላለን፣ ሰላምን እንቀበላለን፣ መባረክን እንቀበላለን። ለእግዚአብሔር ስንሰጥ እየሰጠን ሳይሆን እየተቀበልን ነው። ስለዚህ ይህንን ማመን ያስፈልጋል። በተለያዩ ዓለማት ላይ ያላችሁ ይሄ ድምፅ የሚሰማችሁ ሁሉ ነፍስን የፈጠረ ሰውን የሰራ እግዚአብሔር የሚመሰገንበት ጊዜ አለው፣ የሚከበርበት ጊዜ አለው፣ ቦታ አለው። ጊዜና ቦታ ሰጥታችሁ እግዚአብሔር አክብሩት፣ እናንተም ትከበሩ ዘንድ ነው። በነቢዩ ላይ አድሮ ምንድን ነው ያለው? ቤቴንም ስሩ እኔም በእርሱ ደስ ይለኛል እመሰገንበታለሁና ይላል። ያኔ ይህን የመሰለ መቅደሱን ያስዋበ ልዩ መንበር ስትሰሩ እግዚአብሔር ተመስግኖበታል። አሁንም ደግሞ ይህንን ስታቀርቡ እግዚአብሔር ለልጅ ልጅ ይመሰገንበታል። ይህንን በእውነት ለዚህ እንዲደርስ የተለያዩ አብያተ ክርስቲያናት በመድኃኔዓለም በሥላሴ በዙሪያችን ያሉ ምዕመናን ሁሉ አውጥተውበታል።
እግዚአብሔር ይባርካችሁ፣ አብዝቶ ይባርካችሁ፣ አብዝቶ ይጠብቃችሁ። የእግዚአብሔርን ቤት እንደ መስራት ያለ ምን እረፍት አለ? በዚህ ምድር ላይ ብዙ ሰዎች ብዙ ነገር ሰሩ፣ ነገር ግን ጥለው ትደዋል። ለእግዚአብሔር የሰሩ ግን ጥለው አልሄዱም። ለእግዚአብሔር የሰሩ አዘጋጅተው ነው የሄዱ። መዝገብከ ህሊና ልብከ በህየ ይሄሉ፣ በዛ ያንተ የሆነው ነገር ባለበት በዛ ባስቀመጥክበት ቦታ ልቡና አለ ነው የሚለው። በላይ በሰማይ በአምላካችን ፊት፣ በላይ በሰማይ በፈጣሪያችን ፊት፣ ምድር ላይ ለእግዚአብሔር ክብር ታዘን ያደረግነው በሙሉ በጎ ስራ ነው እና አምላካችን እግዚአብሔር ቤቱን እንደምትሰሩ ቤቱን እንደምንሰራ ሁሉ የእናንተንም ቤት ይስራ፣ የእናንተንም ሕይወት ይስራ። አባቶቻችን ከጥንት ጀምሮ ያሉ አባቶቻችን የእግዚአብሔርን ቤት እየሰሩ እግዚአብሔርን በማክበር ራሳቸውን ተከብረው ምድርን አስከብረው አልፈዋል። እኛ ዛሬ ያንን ነው ማስቀጠል ያቃተን። ምክንያቱም የእኛ አባቶች ጥንታውያኑ በመጽሐፍ ቅዱስም እንደምናገኘው ወወሃቦሙ ሲሳዮሙ ለሕዝበ ኢትዮጵያ፣ እግዚአብሔር ለኢትዮጵያ ሰዎች ምግባቸውን ሰጠ፣ አዘጋጀ ይላል መጽሐፍ። ነቢዩ ዳዊት ነው እንደዚህ የተናገረው። ስለዚህ እኛ ባናውቀው፣ እኛ ባንከበርበት፣ እኛ በኮሚኒስት ብንሰለብ እንጂ እኛ ከኃያላን እጅ የምንፈልገው አንዳች ነገር የለም። ከኃያሉ ሁሉ በላይ ኃያል የሆነውን እግዚአብሔርን ስንለምነው ወደ እርሱም ስንዘረጋ እርሱ ሁሉን አሟልቶ ያወርዳል። እርሱ ሁሉን አሟልቶ ይሰጣል። ለኢትዮጵያውያን ያልሰጠው ምን አለ? እኛ አልቻልንበትም እንጂ ከዓመት እስከ ዓመት ያለ ፍሪጅ ምግብ፣ ከዓመት እስከ ዓመት ያለ አየር ማሞቂያ ማቀዝቀዣ የሚኖርባት ምድረ ገነት አልነበረች እንዴ? ነገር ግን ይህንን ባለመረዳት የሌላቸውን ሰዎች በመከተል ዛሬ ሲኦል ብናደርጋትም ሀገራችን ገነት ነበረች። ምድር ላይ ቆፈር ቆፈር አድርጎ ዘርቶ አብቅሎ የሚበላበት ያለምንም ቴክኖሎጂ በእግዚአብሔር ተፈጥረት ብቻ ሰዎች የሚኖሩባት ሀገር፣ ደግሞም ሰላም የበዛባት ሀገር፣ የአባቶቻችን ሀገር፣ የቅዱሳኑ ሀገር ኢትዮጵያ ነች። ስለዚህ የዚህ ሀገር ሕዝቦች ሁል ጊዜ በረከትን የሚያገኙት እግዚአብሔርን ብቻ ሲለምኑ ወደ እሱ እጃቸውን ሲዘረጉ ነው። ወደ ሰው ሲዘረጉ ግን ምን ይሆናሉ? ይዋረዳሉ። ምክንያቱም በፍጡር የሚታመን የተረገመ ይሁን ይላል የእግዚአብሔር ነቢይ ኤርምያስ። በፍጡር የሚታመን ምን ያለ ይሁን? የተረገመ ይሁን። በፈጣሪ የሚያምኑ አባቶቻችን እንደዚህ እግዚአብሔር አመስግነው እነሱም ሌሎቹ ትልቅ ዓለማት የሌላቸውን ስምና ሌሎቹ ትልቅ ዓለማት ያልሰሩትን ያላደረጉትን ሁሉ በዛን ዘመን ብዙ ሰርተው አድርገው አልፈዋል። የሁሉ ጥበብ የመጣው ከእግዚአብሔር ዘንድ ስለሆነ እግዚአብሔር አሁንም ደጁን አይዘጋም፣ የጥበቡን በር አይዘጋም። ሰዎች ግን የጥበቡን በር ዘግተዋል፣ የልመናውን በር ዘግተዋል። በመንገዳችሁ ላይ ቁሙ ተብሏል። ሰው ከመንገድ ትራኩ ወጥቷል። መንገድ የተባለው እምነት ነው። በትንቢተ ኤርምያስ ምዕራፍ 6:16 ላይ በመንገድ ላይ ቁሙ፣ እርሷም ላይ ተመላለሱ፣ ጠይቁ፣ ለነፍሳችሁም እረፍትን ታገኛላችሁ። ስለዚህ እዚህ ላይ ነቢዩ በመንገድ ላይ ቁሙ ያለው በእምነታችሁ ላይ እግዚአብሔርን በማመን በሃይማኖታችሁ ጽኑ ማለት ነው። ዛሬ የሃይማኖት መንገድ የለቀቁ ሟቾች በጥቁር ልብስ ተሸፍነው በጥቁር ነገር ተከበው ሁሉን ነገር በሱፍ ተጠቅልለው ሕያዋን መስለው ሕያውን እያሸበሩ ሕያዋን መስለው ሕያዋንን እያወናበዱ ብናይም ቢታዩም፣ ነገር ግን ወገኖቼ ኢትዮጵያውያን ከእምነታችሁ ፈቀቅ እንዳትሉ፣ ከእምነታችሁን ፈቀቅ ሳትሉ እግዚአብሔርን ለምኑት። እግዚአብሔር የሚያስፈልጋችሁ ሁሉ ያደርጋል። እግዚአብሔር ለሰው ልጆች ያላደረገው ምን አለ?
ምን ያላደረገው ነገር አለ? ተናግሯል እግዚአብሔር። ምንስ አደርግላችሁ ዘንድ ምን አለ? ምን አጎደልኩኝ? ምን አደርግላችሁ ዘንድ ትፈልጋላችሁ ብሎ ተናግሯል። በዚህ በነቢዩ ኢሳይያስ ምዕራፍ 5 ላይ ለወይኔ ያላደረግኩለት ምን አለ ይላል እግዚአብሔር። ለእኛ ያላደረገልን ምን አለ? ምን ያላደረገልን ነገር አለ? ነገር ግን እምነት ከሌላቸው፣ እግዚአብሔርን ከዳኑት ከካዱት ጋራ ከእነሱ ጋር ለመተባበር የእነሱን ስልጣኔ፣ የእነሱን ሱሪ፣ የእነሱን ልብስ፣ የእነሱን ምልክት የራስህን እየጣልክ፣ እግዚአብሔር ያከበረህን እየጣልክ፣ የእነሱን ልብስ አለባበስ ሳይቀር አካሄድ ሳይቀር የራስህ ያልሆነውን እየጎተትክ በራስህ ላይ መከራ የምታመጣው ኢትዮጵያዊ ራስህ አንተው አንቺ ነሽና ያላችሁ ያለህ ያለሽ ብቁ ነው። ባላችሁ መኑ፣ ባላችሁ ላይ ጽኑ። እግዚአብሔር ባለን ላይ ስንበረታ ስንጸና የሌለንን ይሞላዋል። እግዚአብሔር እንደ ሰው ጨካኝ አይደለም። እግዚአብሔር ለእኛ ያለውን ነገር በዚህ ሰዓት ብንዘረዝር ጊዜ ራሱ አይበቃም። ነገር ግን በትንሹም እንኳን ቢሆን ለዚህ ሰዓት እግዚአብሔር ስንታዘዝለት፣ ለእግዚአብሔር ስንበረከክ ስንገዛ እንዴት እንደሚባርከን፣ የኪሳችን በረከት የምድሩ በረከት የሚርቀው ከእግዚአብሔር ስንርቅና ቤቱን ሳናከብር እንደሆነ ለማሳየት ያክል ነው። ቤቱን ስናከብር እግዚአብሔር ያከብረናል። ቤቱን እንዲህ አድርጋችሁ ስላከበራችሁ እግዚአብሔራዊ ሐሳብ ነው የሰራችሁት ለማለት ነው። ለምን? እግዚአብሔርን በዛ ይመሰገንበታልና ስሙ የተመሰገነ ይሁን። ትምህርቴን እዚህ ላይ ጨረስኩ። ቀሪውን በሚቀጥሉት ጊዜያት የመጣው ሱባኤ ነው። በእመቤታችን መታሰቢያ ሳምንት እግዚአብሔር እናመሰግናለን። ለወገናችን፣ ለሕዝባችን፣ ለሰው ዘር በሙሉ እንጸልያለን። የሁሉም አባት እግዚአብሔር ሁሉን ያስተካክላል። እናታችን ቅድስተ ቅዱሳን ከልጇ ከወዳጇ እንድታማልደን እንለምናለን፣ እንጸልያለን። እናንተም በየቤታችሁ ጊዜውን በከንቱ ሳታሳልፉ በቤተ መቅደሱ እንድታሳልፉ አብራችሁ እንድትጸልዩ እናስተላልፋለን። እሁድ በደንብ እናስተላልፍላችኋለን። ለዛሬው ግን እዚህ ላይ ትምህርቱን አቆምና አንድ የምስጋና መዝሙር ዘምሬ እጨርሳለሁ። በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን፣ በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን ታላቁ እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ታላቁ እረኛችን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን ታላቁ እረኛችን እግዚአብሔር ይመስገን፣ እግዚአብሔር
ይመስገን።
ታላቁ እረኛችን እግዚአብሔር ይመስገን። ይህችን ቀን ቀድሶ የሰጠን፣ በሕይወት አቆይቶ በሰላም
በጤና ለዚህ ያደረሰን፣
በሕይወት አቆይቶ
በሰላም በጤና ለዚህ ያደረሰን
ታላቁ እረኛችን እግዚአብሔር ይመስገን፣ እግዚአብሔር
ይመስገን።
ታላቁ
እረኛችን እግዚአብሔር ይመስገን።
ይህችን
ይህችን ቀን ቀድሶ ለሰጠን።
ይህችን ቀን ባርኮ ስለሰጠን አምላካችን የተመሰገነ ይሁን። በእውነት እግዚአብሔር ያክብርልን። ሁላችሁም በዚህ የተሳተፋችሁትን በያላችሁበት በትልቁ በረከት ይባርካችሁ። ያልተሳተፋችሁም ደግሞ በቤተ ክርስቲያኑ አካውንት ለእኔ እግዚአብሔር የማመሰግንበት ስፍራ ለሕሊናዬ ለመንፈሴ ብላችሁ የምታስቡትን የምትባረኩበትን የምትቀደሱበትን በጎውን ነገር ሁሉ የምታገኙበትን ነገር እግዚአብሔር እንዲያከብራችሁ፣ እግዚአብሔር ከፍ ከፍ እንዲያደርጋችሁ በቤተ ክርስቲያኑ አካውንት ማስገባት ትችላላችሁ። በረከቱ አላለቀም፣ ገና ብዙ እንሰራለን። በዚህ ቤተ መቅደስ ውስጥ፣ በዚህ ቤተ ክርስቲያን ውስጥ ብዙ የምንሰራው ስላለ ማለት ነው። ከዚህ ቀጥሎ ይህንን ስራ ስንሰራ ክቡር አባታችንም አብረው እያስተባበሩ ነበርና የተሰማቸውን ደስታ እንዲገልጡ ለመጨረሻም ሰዓት ቢሆን ወደ መድረክ ጋብዛቸዋለሁ። መላከ ታቦር እስቲ ወደዚህ።
እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። እንኳንም ለዚህ አደረሰን አደረሳችሁ። እኔ እንኳን የምገልጽበት በእውነት ቃል ያንሰኛል። ያን ጊዜ ይህንን ስራ ለመስራት ወደዚህ ተግባር እንድንገባ ምሳሌ ምክንያት ሆነው ወንበር እንዲገዛ መነሻ የሆኑልን መንፈሳዊ ልጆቻችን ከልብ አመሰግናለሁ። እግዚአብሔር ለእነሱ የሚሆነውን ይባርከው። ከዚያ ባሻገር ለመልካም ነገር ምሳሌ መሆን መመረጥ ነው። ሰዎችን መልካም ስራ ሰርቶ ሰዎች ይህንን መልካም ስራ እንዲሳተፉ ማድረግ፣ ወደ እግዚአብሔር በረከት እንዲያገኙ ማድረግ ትልቅ መታደል ነውና እነሱ ምክንያት ሆነው መነሻ ሆነውን ሁላችንም ይሄ ነገር እንዲሆን ከበረከቱ ተሳትፈናል ማለት ነው። በእውነት እኔ በጣም የገረመኝ ይህ ገንዘብ ከተሰበሰበ በኋላ መጀመሪያ ላይ ወንበሩ ቤተ ክርስቲያኑ ይብሰናል፣ ለቤተ ክርስቲያኑ ወይም መግዣ ብናደርግ ወይም ወደፊት ሞርጌጁን ጨርሰን ወደዚያ ብንሄድ አሁን ይሄ አያስፈልገንም የሚልም ሀሳብ አንስተን ነበረ። ሁለቱም የተቀደሰ ሀሳብ ነው። ግን እንግዲህ ለእግዚአብሔር የሚሆነውን ለእግዚአብሔር ብሎ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደለየው ሁሉ የሰዎቹ ተነሳሽነት ከእግዚአብሔር እንደሆነ የሚታወቀው ያው ወንበሩ መገዛት እንዳለበት ሀሳባችን ወደ አንድ ሀሳብ አምጥተን ይሄ ወንበር እንዲገዛ እንዲሰራ እንግዲህ ከተጀመረ ቅድም ሰበካ ጉባኤው ሊቀመንበር ሲቆጥሩት 10 ወር ሆነው። ምክንያቱም የዚህ ኮሮና የሚባል በሽታ መጥቶ ብዙ ችግር አሳድሮብናል። ግን እግዚአብሔር ይመስገን ምንድነው ያልገደለ በሽታ ሲወቀስ ይኖራል እንደሚባለው መቼም ብዙ ወገኖቻችን ቢያሳጣንም ምሕረቱ ቸርነቱ መልካም ሆኖ ዛሬ ይህ ወንበር ወደዚህ ለታሰበለት ቤተ መቅደስ እግዚአብሔር እንዲገለገልበት ወደዚህ በቤተ መቅደሱ ላይ አርፎ ስናይ እጅግ በጣም ቃል ያንሰኛል፣ ደስታዬ ወደር የለውም እና በእውነት ሰበካ ጉባኤዎቻችን በጣም እድለኞች ናችሁ። በጣም በጣም ይሄ ቅርስ ነው። ለነገ ለሚተኩት ሰበካ ጉባኤዎችም ከዚህ የበለጠ እንዲሰሩ መንገድ የሚከፍት ነው። ለእናንተም ደግሞ ይህንን አድርጋችሁ በእናንተ ጊዜ ይሄ ወንበር መግባቱ እግዚአብሔር መገልገሉ ትልቅ የሕሊና እረፍት አለው፣ በነፍስም በስጋም ማለት ነው። እና ትልቁ ነገር ለተመረጡበት ዓላማ መዋል ማለት እንደዚህ እግዚአብሔር የሚወደውን ስራ ሰርቶ ማለፍ ነው። በሚያልፈው ነገር ሁሉ የማያልፍ ስራ ሰርቶ ማለፍ መታደል ነው፣ መመረጥ ነው እና እጅግ በጣም ደስ ብሎኛል። ምስጋናዬ በጣም በጣም ከልክ ያለፈ ነው፣ ደስታዬ ማለቴ ነው። ሁላችሁም በዚህ የተሳተፋችሁትን እግዚአብሔር ለእናንተ የሚሆነውን ያብዘው። አባቴ እንደተናገሩት ይህን በመስጠታችን አላጎደለብንም፣ ይልቁንም እግዚአብሔር ጨምሮልናል።
በመስጠታችን እግዚአብሔር ሁልጊዜም ይሰጠናል ይጨምርልናል እንጂ በመስጠታችን የኛ አምላክ አያጎልም። እና እኔ እዚህ በረከት በመሳተፌ እጅግ ልገልጸው የማልችለው በረከት ነው ያገኘው። እና ሁላችሁም ሌሎቻችሁም በዚህ በረከት ያልተሳተፋችሁ በረከቱ እንድትሳተፉ እኔም በዚህ አጋጣሚ ያደራላለሁ ማለት ነው። ይህን ሱባኤ እንግዲህ በሚገባ እመቤታችን በጸሎት የምንጠይቅበት ሱባኤ ነው። እመቤታችን በጸሎት ጠይቀን አሁን አገራችን ካለችበት የተመሳቀለ መስቀልያ መንገድ ላይ ነው ያለችውና እንደው አንድ የራሔልን እንባ ሰምቶ እስራኤላውያንን ከግብጽ ባርነት ነፃ ያወጣ አምላክ የእኛንም ወገኖቻችን በመከራ ውስጥ ያሉት አሁን በዚህ ክረምት ላይ በቤታቸው ተፈናቅለው በመከራ በሰቀቀን ያሉ ክርስቲያኖች ወይም ወገኖቻችንን አሉና ይህ የእመቤታችን ጸሎት ሁልጊዜም አባቶቻችንም ይህን ሱባኤ ይዘው መልስ አላቸው። እኛም ብዙ ጊዜ መልስ አግኝተንበታልና እናታችን ድንግል ማርያም ለጥያቄያችን መልስ እንድትሰጠን ሁላችሁም በስደት ዓለም ላይ ያላችሁ ክርስቲያኖች ወገኖቻችን በልዩ ሁኔታ እንድታስቧት ሱባኤውን፣ በዚሁም በዚህ ደብር ያላችሁ ክርስቲያኖችም እንደተለመደው ሁልጊዜም እየመጣችሁ ማታ ማታ ከስራ ስትመለሱ ቅዳሴዋን እንድትሰሙ አደራ እንላለን። በዚህ አጋጣሚ ደግሞ ማስቀደሻውን ሁልጊዜ በየዓመቱ የምታደርጉትን ንዋያተ ቅድሳቱን በዚህ በፍልሰታ ውስጥ የሚደረገውን ስርዓተ ጸሎት የሚፈጸምበትን ማስቀደሻውን ሁሉ ቀድማችሁ እንድትሰጡና በክርስትና ስማችሁን ጭምር እየሰጣችሁን በጸሎት እንድናስባችሁ ላለው። በተረፈ እግዚአብሔር አምላክ ይህን ሁሉ ያደረገልን አምላክ ስሙ የተመሰገነ ይሁን። እግዚአብሔር ይስጥልኝ። አመሰግናለሁ። ይሄ ንዋየ ቅድሳት ስለሆነ አሁን አባታችን ይባርኩልናል። መባረክ አለበት። አሁን ቡራኬው እናደርግና እንጨርሳለን ማለት ነው። በስመ አብ። ቡሩክ እግዚአብሔር አባዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አባዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ።
በኪዳነ ቃሉ በአማኑኤል ስሙ በእንተ ማርያም ብሎ አገልግሎታችን ጸሎታችን ይባርክልን። በዚህ ቅዱስ ስፍራ ላይ መጥተው የሚጸልዩትን ሁሉ ልመናቸውን ይቀበልልን። የበረከት የጸጋ የፍቅር ቤት ነውና በረከቱን ጸጋውን ያጡትንም ሁሉ ወደዚህ በፍቅሩ እንዲጠራልን፣ ቤተ ክርስቲያንን እንዳይወዱ የሚገረግረውን ክፉ መንፈስ ከወጣቶቹ ከምዕመናኑ ሕሊና ላይ አስወግደን በፍቅር ልጆችን ወደ ቤት እንድትሰበስብ እንለምናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእናታችን የድንግል ማርያም የቅዱስ ገብርኤል ምልጃና ጸሎት ከሁላችን ጋር ይደር። ማይሰራ ኃጢአት እግዚአብሔር ይፍታ። በሰላም ግቡ።
ነዋ መስቀለ ሰላም ዘተሰቅለ ቦቱ መድኃኔዓለም። እግዚአብሔር ይፍታ።